አዲስ አበባ ላይ ሊከሰቱ የሚችሉ የተለያዩ የ espionage ወይንም የስለላ ጥቃቶችን ሊመልስ የሚችል አዲስ አይነት የ malware type ን የሰራሁት። አብዛኛው የ malware ኡ ክፍሎች classify ተደርገው ነው የተቀመጡት፣ ሚስጥራዊ ናቸው። ግን ለፕሮጀክት ይቅረብ ተብሎ የታዩት እኒህ demo ዎቹ ናቸው ማለት ነው።
ይህ የኢንፎርሜሽን መረብ ደህንነት አስተዳደር በ summer camp መርሃ ግብሩ ከመላው አገሪቱ ያሰባሰባቸው ባለልዩ ተሰጥኦ ተማሪዎች በስልጠና ቆይታቸው ከሰሩት ፕሮጀክት የአንዱ ተማሪ ነው። በተማሪ ዳንኤል ባካብቱ የተሰራው ፕሮጀክቱ በዋናነት በሳይበር ሊቃጡ የሚችሉ ጥቃቶችን መመከት የሚያስችል ነው።
የተለያዩ መጥፎ ድርጊቶችን ሊያደርጉ የተዘጋጁ ሰዎችን ወይንም ደግሞ counter attack ወይንም counter offense የምንለው ነገር አለ። እሱን ነገር ለመተግበር የሚያግዘን አዲስ ኪሊኖቫ framework የሚባል ፕሮጀክት ነው።
ለማሳያነት የተማሪ ዳንኤል ባካብቱን ስራ ተመለከተን እንጂ በተቋሙ ሲሰለጥኑ የነበሩ በርካቶች ካለው ስጋት አንጻር ችግር ፈቺና ለሀገርም የዘርፉን አቅም የሚያሳድጉ ተስፋ ሰጪ ስራዎችን አበርክቷል። ይህን ጥረት ወደ ላቀ ደረጃ ለማሻገርና የሀገርን የሳይበር አቅም ከፍ ለማድረግ ከ17 ዓመት በፊት የተቋቋመው የኢንፎርሜሽን መረብ ደህንነት አስተዳደር ዘርፈ ብዙ ስራዎችን እየከወንኩ ነው ብሏል።
በየቀኑ፣ በየደቂቃው፣ በየሰከንዱ ሁኔታዎች የሚቀያየሩበት ነው። ውስብስብ ነው። የሚቀያየረውም ነገር ተገማችም አይደለም። ስለዚህ ባህሪው ይለያል ማለት ነው ከሌላው ኢንዱስትሪ። ይህንን አይነት ባህሪ ያለው ኢንዱስትሪ cope up ለማድረግ ደግሞ ሁሌ መማር፣ ሁሌ ማወቅ፣ መመራመርን ይፈልጋል። ከዚህ አንጻር በሰው ኃይል፣ በቴክኖሎጂ እና እውቀት ባለቤትነት፣ በአሰራር ስርዓቶችን፣ የተለያዩ regulatory framework ኦችን ወደ ኢንዱስትሪው በማምጣት ጠንካራ የሆነ የሳይበር መከላከል አቅም እንዲኖረን እንደ ሀገር እየሰራን ነው። ይሄም ከጊዜ ጊዜ እያደገ ነው።
እንደ ሀገር ካለው አዳጊ ፍላጎት አንጻር የሳይበር ስርዓትን ማዕከል ያደረጉ አገልግሎቶች መበራከት ይዟቸው ከሚመጡ በጎ ዕድሎች ባለፈ በአግባቡ ማስተዳደር ብሎም ዘርፉን ከጥቃት መከላከል ካልተቻለም የኋላ ጉዳቱ የከፋ ይሆናል። በዚህም ሊከሰት የሚችልን ጉዳት ቀድሞ ለመከላከል የኢንፎርሜሽን መረብ ደህንነት አስተዳደር ከሚከውነውና ከተሰጡ ኃላፊነት ባለፈ ብቁ የሰው ኃይል በማፍራቱ ረገድ የከፍተኛ ትምህርት ተቋማት ሚና የላቀ ይሆናል።
ጊዜው በጣም አስፈላጊ፣ ከሁሉም ነገር በላይ ይሄኛው ጥቃት በአንድ ቀን collapse ሊያደርገን የሚችልና ችግር ውስጥ የሚጥለን ነው። ሳናስበው ያልታየ ሰራዊት ማለት ነው። ከውጭ አጥቂ ሰራዊት መጥቶብናል። ያንን የምንከላከልበት ስለሆነ እንደ ትምህርት ተቋም ማዘጋጀት፣ ሰው ኃይል ማብቃት፣ ለኢንዱስትሪው ማቅረብ ይኖርብናል። ከዛ በተጨማሪ ደግሞ talent ን pool ማድረግ አለብን፣ ራሳችንን መከላከል። ድሮ ወታደር ነበረ physically የሚዋጋው፣ አሁን የሳይበር ሰራዊት ነው የሚያስፈልገን፣ የሚከላከል፣ የሚጠብቅ አገሪቱንም ያሉንን infrastructure። ስለዚህ ከኛ የሚወጡት ሰዎች በተለያዩ ተቋማት ውስጥ ገብተው ይህንን ነገር እንዲያግዙ፣ እንዲጠብቁ፣ እንዲረዱ ያግዛል።
እጅግ ውስብስብና የኋላ ጉዳቱ የከፋ የሆነው የሳይበር ጥቃት እንደ ሀገር የሚቃጡትን በማክሸፉ ረገድ ጠንካራ ስራ እየተሰራ ቢሆንም ከተለያዩ ተቋማት ጋር ትብብርን ማጠናከር የዘርፉን አቅም ለማጎልበት ጉልህ ሚና ይኖረዋል።
Cyber security affect ከሚያደርጋቸው ቁልፍ ሴክተሮች ባንክ፣ ቁልፍ የመንግስት ተቋማት፣ ሌሎችም ዘርፎች ጋር ተቀናጅተን እንሰራለን። ከቴክኖሎጂና እውቀት ላይ ከሚሰሩ ተቋማት ጋር ተቀናጅተን እንሰራለን። ጠንካራ የሆነ የትብብርና የቅንጅት ማዕቀፎች አሉ። ዩኒቨርሲቲ እንኳን ብቻ ብናስብ ከ10 በላይ ዩኒቨርሲቲዎች ጋር የመግባቢያ ስምምነቶች አሉ በጋራ ለመስራት።
እነሱ ደግሞ በ cyber talent ላይ ሰዎችን ማልማት ይፈልጋሉ፣ ይሰራሉ። ስለዚህ እኛ space አለን፣ infrastructure አለን። እነሱ ጋር ደግሞ ያሉትን በጋራ normally እኛ ከመጀመሪያ ዲግሪ፣ ሁለተኛ ዲግሪና ሶስተኛ ዲግሪ ብናስመርቅም እነዚህን ከታች ያሉትን በ STEM የምንሰራቸውን በልዩ ተሰጥኦ አብረን መስራታችን እኛንም አግዞናል። ነገ የእኛን ተማሪዎችም የምናገኝበት ቦታ ነው ማለት ነው።
የሳይበር ደህንነት ስጋት ሲያጋጥም ባህር ማዶ ከሚገኙ አቻ ተቋማት ጋርም መረጃ የመለዋወጥ በትብብርም የመስራት ልማዱ ማደጉን ያነሱት ምክትል ዳይሬክተሩም በዚህም በአጭር ጊዜ ውስጥ ኢትዮጵያ በሳይበሩ ዘርፍ የገነባችው አቅም በዓለም አቀፍ ልኬት ከፍተኛ ደረጃ እንድታሻሽል አድርጓታል ነው ያሉት።
የ ITU ለምሳሌ የ Global Cyber Security Index የሚባል መለኪያ አለ። የሀገራትን የ cyber security አቅም የሚለካበት። ከ2 ዓመት በፊት የነበረን rating ወይም ውጤት 27.7 አካባቢ ነበረ። በዚህ ዓመት ግን በ2024 ወደ 75 ከፍ ብሏል። ይሄ ከፍ ያለው ዝም ብሎ አይደለም፣ በተሰሩ ስራዎች ድምር የተገኘ ውጤት ነውና አንዱ የእኛን እድገት የሚያሳይም ይሄ ነው ማለት ነው።